الحمد لله والصلاة والسلام على أشرف خلق الله سيدنا محمد رسول الله وعلى آله وأصحابه ومن والاه. أما بعد، السلام عليكم ورحمة الله وبركاته. መርሐባ። 91ኛው ገጽ ላይ الوجيز في عقيدة السلف الصالح المرتبة الرابعة الخلق የሚለው ላይ ነው የምንገኘው። እንግዲህ ስለ ቀደር የኢማን መሰረቶች ስድስተኛ የሆነውን ቀደርን እየተመለከትን ነበረ። ቀደርን ለመረዳት አራት ደረጃዎች ወይም ማዕዘኖች መኖር አለባቸው። የመጀመሪያው አላሁ ስብሓነ ወተዓላ የሆነውንም የሚሆነውንም የማይሆነውንም ቢሆን እንዴት እንደሚሆን ያውቀዋል፣ በአዘል በጥቅልም በዝርዝርም የሚል እንደሆነ። ሁለተኛ ያን ደግሞ ጽፎታል፣ ለውሃል መሕፉዝ ላይ አስቀምጦታል። ሶስተኛው ያንን ያወቀውን ነገር የጻፈውን ነገር ደግሞ እንዲገኝም ሽቶታል። ተገድዶ ሳይሆን በሱ መሻአ ነው የሚሆነው። እና የመጨረሻው ዛሬ የምናየው አራተኛውን ይሆናል። አልመርተበቱ ራቢዓ አልኸልቁ፣ አራተኛው ደረጃ መፍጠር ነው። አላሁ ስብሓነሁ ወተዓላ ያንን ያወቀውን ነገር የጻፈውን ነገር እንዲገኝ የሻውን ነገር ደግሞ ይፈጥረዋል ማለት ነው። ብዙ ጊዜ እናቅድ ያለን እውቀቱ ይኖረናል፣ በጽሁፍም ልናስቀምጠው እንችላለን። ግን በአቅም እጥረት ይቀርብናል። እኛ አላህ እንዲህ ያለ ጌታ አይደለም። መጀመሪያ የሚሆነውን ሁሉ ያውቀዋል። ያንም ጽፎ አስቀምጧል። ያም ደግሞ በሱ ኢራዳና በሱ መሽአ ሁኖ ሽቶታል። ያንን ማስገኘት ደግሞ ይሆንለታል። እና በዚህ መልኩ ነው እንግዲህ የአላህን ስብሓነ ወተዓላ ውሳኔ የምንረዳው ማለት ነው። ወሄ ይሄ በመፍጠር የመፍጠሩ ደረጃ ማለት ነው። አልኢማኑ ማመን ነው። ቢአነ አላህ ኻሊቁ ኩል ሸይ፣ አላህ የሁሉም ነገር ፈጣሪ ነው ብሎ፣ ላ ኻሊቀ ገይሩሁ ወላ ረበ ሲዋህ፣ ተሱ ውጭ ሌላ ፈጣሪ የለም፣ ተሱ ውጭ ሌላ አስተናባሪ የለም። ወአነ ኩለ ማ ሲዋሁ መክሉቁን፣ ከሱ ውጭ ያለው ሁሉም ፍጡር ነው። ፈሁወ ኻሊቁ ኩል ዓሚልን ወዓመሊሂ፣ እሱ ነው ፈጣሪው፣ ሰሪውንም የሰሪውን ሰውዬ ስራውንም አላህ ነው የሚፈጥረው። ወላሁ ኸለቀኩም ወማ ተዕመሉን። ወኩል ሙተሐሪኪን ወሐረከቲሂ፣ ተንቀሳቃሽን ሁሉ እንቅስቃሴውንም የፈጠረው እሱ ነው። ወቢአነ ኩለ መን ሲወ ላህ፣ ተአላሁ ስብሓነ ወተዓላ ውጭ ያለ ሁሉም መክሉቁን ፍጡር ነው፣ ሙጀዱን የተገኘ ነው፣ ሚነል ዓደም ታልነበረበት፣ ካኢኑን ባዕድ አን ለም የኩን ታልሆነ በኋላ የሆነ ነው። ፈላ የቀዑ ፊ ሀዘል ከውኒ ሸይኡን፣ በዚህ ዓለም ውስጥ አንድም ነገር አይከሰትም፣ ኢላ ሁወ ቢኸልቂሂ ስብሓነሁ ወተዓላ፣ እሱ ፈጥሮት እንጂ። ቃለ ላሁ ተባረከ ወተዓላ ወኸለቀ ኩለ ሸይእን፣ ሁሉንም ነገር ፈጥሯል። ፈቀደረሁ ተቅዲራ፣ መወሰንንም ወስኖታል ይላል። ያን የፈጠረውን ነገር ወስኖት ነው ያስገኘው። ወአነ ላሀ ተዓላ ሁወል ኻሊቁ አልሙተፈሪዱ ቢልኸልቂ ወልኢጃድ፣ አላሁ ስብሓነ ወተዓላ እኮ ፈጣሪው እሱ ነው፣ በመፍጠርም ብቸኛ ነው፣ በማስገኘት ብቸኛ ነው ብለን እናምናለን። ፈሁወ ኻሊቁ ኩል ሸይ፣ የሁሉም ነገር ፈጣሪ ነው፣ ቢላ እስቲስና፣ የምናስቀረው ሳይኖረን። ዓርሽ ሲቀር የምንለው ነገር የለም፣ ጅብሪል ሲቀር የምንለው ነገር የለም። ከነዚህ የበለጠ የለም። እነዚህን እንኳ እሱ ነው የፈጠረው እና ኻሊቁ ኩል ሸይ ነው። ላ ኻሊቀ ገይሩህ ወላ ረበ ሲዋህ፣ ተሱ ውጭ ፈጣሪ የለም፣ ተሱ ውጭ አስተናባሪ የለም። ቃለ ላሁ ተዓላ፣ አላህ ይላል፣ አላሁ ኻሊቁ ኩል ሸይ፣ አላህ የሁሉም ነገር ፈጣሪ ነው። ወሁወ ዐላ ኩል ሸይ ወኪል፣ በሁሉም ነገር ላይ ሓላፊው እሱ ነው፣ ወኪሉ እሱ ነው፣ ተቆጣጣሪው እሱ ነው። ወቃለ ተዓላ ዛሊኩም ላሁ ረቡኩም፣ ያችሁ ጌታ አላህ ነው፣ ጌታችሁ ነው። ኻሊቁ ኩል ሸይ፣ ሁሉም ፈጣሪ የሆነው ነው ይላል። እና ፈሁወ ኻሊቁ ልዒባድ ወአፍዓሊሂም፣ አላህ ባሮቹንም የፈጠረው ስራቸውንም የፈጠረው እሱ ነው። ወአነ ኩለ ማ የጅሪ ሚን ኸይሪን ወሸር፣ የሚከሰተው ነገር ሁሉ ተኸይርም ሆነ ተሸር፣ ወኩፍሪ ወኢማን፣ ተክህደትም ተእምነትም፣ ወጧዓትን ወመዕስያ፣ መታዘዝም ተንቢተኝነትም የሚሆነው ነገር ሁሉ በአጠቃላይ شاءه الله፣ አላህ ሽቶታል። እሱ ታይሻው ሰው በአቅሙ አሸንፎ የሚያደርገው ነገር አይደለም። وقدره ወስኖታል። وخلقه ፈጥሮታልም። قال تعالى وما كان لنفس አንድም ነፍስ አይገባትም أن تؤمن ልታምን إلا بإذن الله በአላህ ፍቃድ እንጂ ይላል። ማንኛውም ነፍስ ስታምን በራሷ ጉልበት ማመን አትችልም። አላህ ፈቅዶላት ነው እና ልናመሰግነው ይገባል ማለት ነው። እኛ አሁን በእኛ አቅም በእኛ በመቅራታችን በመስማታችን አይደለም ያመን ነው፣ እሱ ሽቶልን ነው። ስንት ታዋቂ የተባሉ ጠበብቶች ለእንጨት ሲቆሙ እናያለን፣ እንጨት ሲያመልኩ እንመለከታለን። አላህ አልፈቀደላቸው ሆኖ ማለት ነው። وقال تعالى قل لن يصيبنا በላቸው መሐመድ صلى الله عليه وسلم እኛን የሚያገኘን ነገር የለም إلا ما كتب الله لنا አላህ ለእኛ የጻፈውን እንጂ የጻፈው ነገር እንጂ የሚያገኘን ነገር የለም ነው። وقال تعالى والله خلقكم وما تعملون አላህ እናንተን ፈጥሯል የምትሰሩትንም ፈጥሯል ይላል። እኛንም የፈጠረው እኛ የምንሰራውንም እሱ ነው የፈጠረው። وأهل السنة والجماعة የሱናና የጀማዓ ባለቤቶች أهل السنة والجماعة يؤمنون ያምናሉ بأن الله سبحانه وتعالى አላህ ጥራት የተገባው ጌታ ከፍ ያለው ጌታችን يحب الطاعة ጣዓን ይወዳል፣ ስንታዘዘው ይወዳል። ويأمر بها እንድንታዘዘውም ያዛል። ويكافئ عليها በእሷም ይመነዳናል፣ ውለታውን ይከፍላል። ويكره المعصية ወንጀልን ይጠላል። وينهى عنها ተወንጀል ይከለክላል። ويعاقب عليها በእሷም ላይ ይቀጣል። እምቢ ያለን ሰው እንደሚጠላው ተነግሮት ከልክሎትም ምን አለብኝ ብሎ ተሰራው ይቀጠዋል። ويهدي من يشاء بفضله ومنه አላህ የፈለገውን በትሩፋቱ በባለውለታነቱ ይመራል። ويضل من يشاء የፈለገውን ደግሞ ያጠማል። بعدله وحكمته ፍትሀኛ በመሆኑ ማለት ነው። ጠበብት በመሆኑ በጥበቡና በፍትሁ ነው። አላህ በፈትሁ ነው፣ በዓድሉ ነው የሚያጠመው። አላህ ነቢይ ልኮ አስመክሮት አዘክሮት መሻአውን ግን ምርጫውን ሰጥቶታል ለሱ። በሕክማው ታዲያ በዛው እንዲቀጥል ያደርገዋል። ቃለ አላሁ ተባረከ ወተዓላ አላህ ክብሩ የላቀው ከፍ ያለው እንዲህ ይላል፣ إن تكفروا ይላል እናንተ ሁላችሁም ብትክዱ فإن الله غني عنكم አላህ ተናንተ የተብቃቃ ነው፣ የሚጎልበት ነገር የለም፣ የምትጎዱት ራሳችሁ ነው እንጂ ያለ ነው። አላህ ምንም የሚጎልበት ሹመት አይኖረውም ሁሉ ቢክድ። ولا يرضى لعباده الكفر ባይሆን የተብቃቃ ነው ብክዱ ምንም አታመጡም ሲል ኩፍርን ይወድላቸዋል ለባሮቹ ማለት አይደለም። ولا يرضى لعباده الكفر ለባሮቹ ክህደትን አይወድም፣ እንድንክድ አይፈልግም አላህ። وإن تشكروا ብታመሰግኑት يرضه لكم ምስጋናችሁን ይወደዋል፣ ይመነዳችኋል። ولا تزر وازرة وزر أخرى አንዲት ተሸካሚ የሌላን ሰው ሸክም አትሸከምም፣ የወንጀል ሸክም ማለት ነው። የትኛውም አካል ቢወነጅል ወንጀሉ በራሱ ላይ እንጂ ወደ ማንም አይሻገርም። ለዛ ስበብ ታልሆነ በስተቀር ስበብ በመሆኑ እሱም እንደዚሁ ይገጥመዋል እንጂ። وقال تعالى አላህ ይላል واعلموا ይለናል፣ እወቁ أن فيكم رسول الله በውስጣችሁ የአላህ መልእክተኛ መኖሩን እወቁ ይላቸዋል ሰሓቦቹን። እኛም እንደዚሁ በውስጣችን ረሱል አሉ። ዛተው ባይኖር ንግግሮ ሐዲሳቸው አለና ማለት ነው። ያመጡት መመሪያ ቁርአን አለና። لو يطيعوكم في كثير من الأمر ተነገሩ በብዙ ቢታዘዛችሁ እናንተ የምትሉትን لعنتم ትቸገሩ ነበር ይላል። ብዙ የሰው ልጅ የሚያስበው የሚገምተው ይሁን የሚለው ነገር ጥፋት ስለሆነ ማለት ነው። በወሒ ታግዘን ስላል አይደለም። ስለዚህ እናንተ እሱን መታዘዝ እንጂ እሱ እናንተ ሊታዘዛችሁ አይገባም ነው። ولكن الله ግን አላህ حبب إليكم الإيمان ወደ እናንተ እምነትን እንድትወዱ አድርጓችኋል አለ። አላህ ሽቶላችሁ እምነትን እንድትወዱ አድርጎ وزينه في قلوبكم በልባችሁ ውስጥ ሸላልሞላችኋል፣ አሳምሮላችኋል፣ ጥሩ አስመስሎ አሳይቷችኋል። وكره إليكم الكفر ወደ እናንተ ክህደትን እንድትጠሉ አድርጓችኋል። والفسوق አመፅን፣ والعصيان ወንጀልን እንድትጠሉ አድርገዋል አለ። أولئك እንዲህ ያሉት ሰዎች ኢማናቸው ልባቸው የተወደደላቸው በልባቸው መልካም መስሎ የታያቸው ኩፍር፣ ፉሱቅ፣ ዕስያን የተጠላላቸው ሰዎች هم الراشدون ቅኖች ማለት እነሱ ናቸው ይላል። አላህ እኛንም ይወፍቀንና أولئك هم الراشدون ይላል። فضلا من الله ونعمة ይላል ወደፊት። ይኸውም ተአላህ የሆነ ትሩፋትና ተአላህ የሆነ ማጣቀም ነው ይላል። ولا حجة ማስረጃ የለም لمن أضله الله سبحانه وتعالى አላህ ላጠመመው ሰው ማስረጃ የለውም። እኔ አንተ አጥመኸኝ ብሎ ማስረጃ አያገኝም። እናየዋለን ለምን። ولا عذر له ምክንያትም የለውም። እሱን አንተን ያጠመምከኝ እኔ ምን ላድርግ ብሎ ምክንያት አይኖረውም። ምክንያቱም قد أرسل الرسل لقطع الحجة አላህ ሩሱሎችን ልኳል ማስረጃ ለመቁረጥ ብሎ፣ ማስረጃ የሰው ልጆች እንዳያመጡ መች ሰምተን ማያውቀን እንዳይሉ ማለት ነው። وأضاف عمل العبد إليه የባሪያን ስራም ወደ ራሱ አስጠግቶታል። እሱ ቢፈጥረውም ያንን የመስራቱ ችሎታ አቅሙን ሰጥቶ ሰርቷል። وجعله كسبا له የእሱ ስራ አድርጎታል። ولم يكلفه إلا بما يستطيع ደግሞ አላህ የማይችለውን አላስገደደውም፣ የሚችለውን ያስገደደው። قال الله تبارك وتعالى اليوم ይላል ነገ የቂያም ቀን ዛሬን ቀን تجزى كل نفس ሁሏም ነፍስ ትመነዳለች ይላል። بما كسبت በሰራችው ነው የሚለው። ሁሉም በስራው ነው የሚመነዳው እንጂ ያለ ስራው አይመነዳም። لا ظلم اليوم ይላቸዋል። ዛሬ መበደል የለም። የሰራችኋት ኸይር በመቀነስ የሰራችኋት ወንጀል በመጨመር አትበደሉም ይላል። እንደውም ኸይሩን አነባብሮ መነሻው 10 ይሆናል፣ ከዛም በላይ። ወንጀሉ ደግሞ ሽርክ ታልሆነ ሊምረውም ይችላል። ويغفر ما دون ذلك لمن يشاء ነውና ሽርክ ግን አይማርም። وقال تعالى إنا هديناه السبيل ይላል። إنا خلقنا الإنسان من نطفة أمشاج نبتليه فجعلناه سميعا بصيرا ይልና እኛ መንገዱን ደግሞ መርተነዋል አለ። ነቢይ ልኮ መመሪያ አውርዶ መንገዱ ይሄ ነው፣ ወደ እኔ የሚወስደው ጀነት የሚያስገባው ብሎ መርቷል። إما شاكرا እሱ ወይ አመስጋኝ ሆኖ ይቀበለዋል፣ ይከተለዋል፣ ወይማ كفورا ወይ ደግሞ ከሃዲ ይሆናል። ያንን የተነገረውን መንገድ ያሳየነውን የመራነውን መንገድ አይከተልም ነው። ስለዚህ አላህ سبحانه وتعالى አመስጋኝ ማን ነው? እኛ። ከሃዲ ማን ነው? እኛ። እሱ መንገዱን መርቷል። በአላህ ላይ ሁጃ የለም። መቼ መራሃኝ የሚባል ነገር የለም። ምርጫ ሰጥቶ የለ እንዴ? وقال تعالى لئلا يكون للناس على الله حجة بعد الرسل رسلا مبشرين ومنذرين ይልና ተፊት ሩሱሎችን ልከናል አበሳሪ አስጠንቃቂ አድርገን ይልና لئلا يكون للناس ሩሱሎችን የላከበት ለሰው እንዳይኖራቸው ነው ማለት ነው። على الله በአላህ ላይ حجة بعد الرسل ሩሱሎችን ተላከ በኋላ ማስረጃ እንዳይኖራቸው ነው። መቼ አውቀን መቼ ሰምተን ማን ነግሮን እንዳይሉ ነው ይላል። እና አላህ ሩሱሎችን ሲልክ መመሪያውን በሩሱል ላይ አውርዶ ለእኛ ሲያስተላልፉልን የእኛ ሁጃ አብቅቶበናል። وقال تعالى لا يكلف الله نفسا إلا وسعها ደግሞ መቼ ቻልኩትና የሚባል ነገር የለም። መጀመሪያውኑ አላህ አላስገደደም ነፍስን የቻለችውን እንጂ إلا وسعها የቻለችውን እንጂ ማለት ነው። وقال تعالى فمن شاء فليؤمن ومن شاء فليكفر መሻአውን ወደ ማን አድርጓል? ወደ ባሮቹ። قل الحق من ربكم ይልና እውነቱ ተጌታችሁ መጥቷል በላቸው አለ። ከዚያ በኋላ የፈለገ ይመን የፈለገ ይካድ የራሱ ጉዳይ ብሏል አላህ። በቃ ይጠቅመኛል ብሎ ሐቁ መጥቶለታል ያመነ እሰይ፣ አለበለዛ ይካድ ያገኘዋል። إنا أعتدنا للظالمين نارا أحاط بهم سرادقها ብሎ ዛቻውን ይቀጥላል። እምቢ ብሎ ለካደ ሰው ማለት ነው። ولكن ግን لا ينسب الشر إلى الله ሸር ወደ አላህ አይጠጋም። سبحانه وتعالى ጥራት የተገባው ከፍ ያለ ወደሆነ አላህ ሸር አይጠጋም። አንድ መጥፎ ነገር መስሎ የሚታየን በእኛ እይታ ነው እንጂ እሱ ለሕክማ ነውና የሚሰራው። لكمال رحمته وعدله ይላል። ለምን እርዝነቱ ሙሉ ነዋ። እንዲሁም ፍትሐኝነቱ የአላህ ሙሉ የሆነ ነውና ያ ሸር ወደ እሱ አይጠጋም። لأنه أمر بالهدى አላህ በመመሪያ አዟል፣ والخير በኸይር አዟል። ونهى عن الضلالة والشر ተጥሜትና ተሸር ከልክሏል። وإنما يكون الشر بحكمته وإرادته አንድ ሸር ነገር የሚገኘው ማለት ነው የሚከሰተው በአላህ ጥበብና በኢራዳው ነው። አላህ ያለ ጥበብ የሚሰራው ነገር የለምና በእኛ አንጻር ነው ሸር ሊባል የሚችለው እንጂ በእሱ በኩል ሸር አይደለም። قال الله تبارك وتعالى ما أصابك من حسنة فمن الله ተመልካም ያጋጠመህ ነገር ተአላህ ነው። وما أصابك من سيئة ተመጥፎ ያጋጠመህ ደግሞ فمن نفسك ከራስህ በሠራህ ወንጀል ነው፣ በራስህ ጥፋት ነው ይላል።
والله سبحانه وتعالى منزه عن الظلم አላህ ተበደል የጠራ ነው። ومتصف بالعدل المطلق ስድ በሆነ ፍትህ የተወሰፈ ጌታ ነው፣ የተገለጸ ነው። فلا يظلم أحدا مثقال ذرة የብናኝ ክብደት ያህል ዘራ ብናኝ ወይም ጭጯን ማለት ነው። የዛችን ክብደት ያህል አንድንም አይበድልም አላህ። وكل أفعاله ሁሉም ስራው عدل ورحمة ፍትህ ነው፣ እዝነት ነው። قال الله تبارك وتعالى وما أنا بظلام للعبيد እኔ ባሮቼን ወደ መበደል የምጠጋ አይደለሁም ይላል። ظላም بمعنى ذي ظلم እንዳለ ነው። አላህ የመበደል ባለቤት አይደለም። وقال تعالى ولا يظلم ربك أحدا የአንተ ጌታ አንድንም አይበድልም ብሎናል። وقال تعالى إن الله لا يظلم مثقال ذرة አላህ የብናኝ ክብደት ያህል አይበድልም። والله جل وعلا لا يسأل عما يفعل አላህ የሰራውን አይጠየቀውም። በሂክማ ነውና የሚሰራው ማንም የበላይ ስለሌለበትም። لقوله تبارك وتعالى لا يسأل عما يفعل ተሚሰራው አይጠየቅም። وهم يسألون እነሱ ተሚሰሩት ይጠየቃሉ ይላል። እና አላሁ ስብሓነ ወተዓላ እንግዲህ በዚህ መልኩ ነው የእሱን ቀደዋ ውሳኔ የእሱን ፍርድ የምንመለከተው የምናምንበትና በዚህ መልኩ አድርገን ልናምን ይገባል። ለማመን ደግሞ እውቀት ይቀደማልና እንደዚህ እያልን እያወቅን ራሳችንን መመርመር አለብን። ቀጣውን ኢንሻአላህ ሰዓቷ ስላለቀች በቀጣይ እንመለከተዋለን። ወቢላሂ ተውፊቅ ወአኺሩ ዳዕዋና አን አልሐምዱሊላሂ ረቢል ዓለሚን። ወሰላሙ ዓለይኩም ወራህመቱላሂ ወበረካቱ።